አዲስ ንስር ስፖርት።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ንስር ሚዲያ የዕለተ ሰኞ ግንቦት 20 2016 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን የአክብሮት ግብዣችን ነው። እንደ ወትሮ ሁሉ የሀገር ቤት ስፖርታዊ መረጃዎቻችን ቀዳሚ ናቸው። አትሌቲክስ እናስቀድማለን። አራተኛው የኢትዮጵያ ማሰልጠኛ ማዕከላት የአትሌቲክስ ሻምፒዮና በትላንትናው ዕለት ፍጻሜውን ሲያገኝ ታንታ የአትሌቲክስ ስፖርት ማሰልጠኛ ማዕከል አጠቃላይ የውድድር መድረኩ አሸናፊ ሆኗል። ላለፉት 4 ቀናቶች በኦሮሚያ ክልል አሰላ አረንጓዴ ስቴዲየም ሲከናወን የቆየው የማሰልጠኛ ማዕከላቶች ሻምፒዮና በትላንትናው ዕለት በደማቅ ስነ ስርዓት ተጠናቋል። በውድድር መድረኩ ማጠቃለያ ዕለት የተደረጉ የፍጻሜ ውድድሮችም ከፍተኛ ፉክክርን አስመልክተው በሚከተለው መልኩ ተጠናቋል። በጦር ውርወራ ሴት ሸጌ ገመዳ ከበቆጂ ማሰልጠኛ ማዕከል 44 ሜትር ከ84 ሴንቲሜትር በመወርወር የወርቅ ሜዳሊያው አሸናፊ ስትሆን፣ አያንቱ አዲዳስ እና ብሩክታዊት መኮንን ሁለተኛና ሶስተኛ በመሆን የብርና የናስ ሜዳሊያ ተሸላሚ ሆኗል። በወንዶች 400 ሜትር መሰናክል የፍጻሜ ውድድር አትሌት አስፋው ተሾመ ከደብረ ብርሃን ማሰልጠኛ ማዕከል 53:56 በሆነ ሰዓት በመግባት ርቀቱን በበላይነት ሲያጠናቅቅ፣ አያሌው በሪሶ እና ፍቃዱ ሜንጦ ሁለተኛና ሶስተኛ ሆነው ውድድራቸውን አጠናቋል። ከፍተኛ ፉክክር ያስመለከተው የሴቶች 5000 ሜትር ውድድርም ተከታዮቹን አትሌቶች አሸናፊ አድርጎ ተጠናቋል። በዚህም መሰረት አትሌት ሰላም ምህረት ከተንታ ማሰልጠኛ ማዕከል 16:38:44 በሆነ ሰዓት በመግባት አሸናፊ ስትሆን፣ አና አማረ ከደብረ ብርሃን ሁለተኛ ስትወጣ፣ ስለናት ቢተው ከተንታ ማሰልጠኛ ማዕከል ሶስተኛ በመውጣት የነሐስ ሜዳሊያ ተሸላሚ ሆናለች። አጠቃላይ የውድድር መድረኩ ፍጻሜውን ሲያገኝ ተንታ የአትሌቲክስ ማሰልጠኛ ማዕከል 314 ነጥቦችን በመሰብሰብ የውድድር መድረኩ አሸናፊ ሆኗል። አገረ ሰላም የአትሌቲክስ ማሰልጠኛ ማዕከል በ270 ነጥቦች ሁለተኛ፣ 249 ነጥቦችን መሰብሰብ የቻለው ደብረ ብርሃን የአትሌቲክስ ማሰልጠኛ ማዕከል ደግሞ ሶስተኛ ሆኖ ውድድሩን አጠናቋል። አሸናፊ ማሰልጠኛ ማዕከላቶችም ከኢትዮጵያ አትሌቲክስ ፌዴሬሽን አመራሮች እጅ የሜዳሊያና የገንዘብ እንዲሁም የዋንጫ ሽልማት ተበርክቶላቸዋል።
አዲስ ንስር ስፖርት።
ወደ ሌላ የአትሌቲክስ መረጃችን አልፈናል። በሄዋርድ ፊልድ በተካሄደ የዩጂን ዳይመንድ ሊግ ውድድር ኢትዮጵያን አትሌቶች ድል ቀንቷቸዋል። በ5000 ሜትር ኢትዮጵያን አትሌቶች የመላው ዓለምን ትኩረት የሳበ ገድልን መጎናጸፍ ችሏል። የትኛውንም ሀገር አትሌት ጣልቃ ሳያስገቡ ከ1 እስከ 8 በመውጣት ደማቅ ታሪክም ማጻፍ ችሏል። አትሌት ጽጌ ገብረ ሰላማ 14 18 76 በሆነ ሰዓት በመግባት የቦታውን ሪከርድ በማሻሻል ጭምር አንደኛ ስትወጣ፣ የሀገሯ ልጆች እጅጋየሁ ታዬና ፍሬወይኒ ኃይሉ ሁለተኛና ሶስተኛ ሆነው የብርና የናስ ሜዳሊያ ተሸላሚ ሆነዋል። በ1500 ሜትር አትሌት ድርቤ ወልተጂ 3:53.75 በሆነ ሰዓት በመግባት አሸናፊ ስትሆን፣ ሀብታም አለሙ 10ኛ ሆና ውድድሩን አጠናቃለች። በ10,000 ሜትር ከውድድሩ መጀመር አስቀድሞ እጅጉን ተጠብቃ የነበረችው አትሌት ጉዳፍ ጸጋይ ሁለተኛ በመሆን ውድድሯን አጠናቃለች። ኬንያዊቷ አትሌት ቼቤት ደግሞ በውድድሩ ላይ ከፍተኛ እንቅስቃሴ በማድረግ የወርቅ ሜዳሊያውን የግሏ ማድረግ የቻለች አትሌት ሆናለች።
አዲስ ንስር ስፖርት።
ወደ እግር ኳሳዊ ዜናችን አልፈናል። የኢትዮጵያ ወንዶች ፕሪሚየር ሊግ የ2016 ዓ.ም የውድድር ዘመን የ26ኛ ሳምንት መርሃ ግብር ጨዋታዎች በትላንትናው ዕለት ሲጠናቀቁ ኢትዮጵያ ቡና ተጋጣሚው ክለብ መረብ ላይ ግማሽ ደርዘን ጎል በማስቆጠር አሸናፊ ሆኗል። ሐዋሳ ከተማም በተመሳሳይ ድል ቀንቶታል። ሀዲያ ሆሳናን ከሐዋሳ ከተማ ጋር ያደረጉት ጨዋታ በሐዋሳ ከተማ 2-1 አሸናፊነት ተጠናቋል። ሀይቆቹን ለድል ያበቁትን ሁለት ጎሎች እስራኤል እሸቱና ሀሊ ሱሌማን ከመረብ አሳርፏል። ቡናማዎቹን ከአዲስ አዳጊው ክለብ ሀምበሪቾ ዱራሜ ጋር ያገናኘው ጨዋታ ደግሞ በኢትዮጵያ ቡና 6-1 አሸናፊነት ተጠናቋል። የአሰልጣኝ ነጻነት ክብሬው ክለብ የትላንቱን ድል ተከትሎ ደረጃውን ወደ አራተኝነት ከፍ ያደረገበትን ውጤት ነው ማስመዝገብ የቻለው። የሊጉን የደረጃ ሰንጠረዥ ኢትዮጵያ ንግድ ባንክ 56 ነጥቦችን ሰብስቦ በአንደኝነት ሲመራ፣ መቻል በ51 ነጥብ ይከተላል። ባህር ዳር ከነማ በ45 ሶስተኛ፣ ኢትዮጵያ ቡና ደግሞ 44 ነጥቦችን ሰብስቦ አራተኛ ደረጃ ላይ ተቀምጧል።
አዲስ ንስር ስፖርት።
የሊጉን የከፍተኛ ጎል አስቆጣሪነት ትራክ ሀሊ ሱሌማን 16 ግቦችን ከሐዋሳ ከነማ እግር ኳስ ክለብ በማስቆጠር በአንደኝነት ሲመራ፣ የመቻሉ የፊት መስመር አጥቂ ምንይሉ ወንድሙ በ13 ግቦች ይከተላል። የባህር ዳር ከነማው አማካኝ ቸርነት ጉግሳ በበኩሉ ደግሞ በ11 ግቦች ሶስተኛ ደረጃ ላይ ተቀምጧል። የኢትዮጵያ ፕሪሚየር ሊግ ቀጣይ የ27ኛ ሳምንት መርሃ ግብር ጨዋታዎች ከሀገራት ጨዋታዎች በኋላ በዛው በሐዋሳ ዩኒቨርሲቲ ስቴዲየም የሚከናወን ይሆናል ተብሏል።
አዲስ ንስር ስፖርት።
ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን አልፈናል። አርባ ምንጭ ከተማ የኢትዮጵያ ከፍተኛ ሊግ አጠቃላይ ሻምፒዮን አሸናፊ ሆኗል። የኢትዮጵያ ከፍተኛ ሊግ የ2016 የውድድር ዓመት በትላንትናው ዕለት በአዲስ አበባ አበበ ቢቂላ ስቴዲየም ፍጻሜውን ሲያገኝ በፍጻሜው የተገናኙት ደግሞ አርባ ምንጭ ከተማና ኢትዮ ኤሌክትሪክ ነበሩ። አርባ ምንጭ ከነማ በ89ኛው ደቂቃ ላይ አህመድ ሁሴን በፍጹም ቅጣት ምት ባስቆጠራት ብቸኛ ጎል 1-0 በሆነ ውጤት በማሸነፍ የአጠቃላይ የውድድሩ ሻምፒዮን አሸናፊ መሆን ችሏል። ለደረጃ በተደረገ ጨዋታ ነቀምቴ ከተማ ተጋጣሚውን ክለብ አርሲ ነገሌን በፍጹም ቅጣት ምት በማሸነፍ ሶስተኛ በመሆን የውድድር ዓመቱን አጠናቋል። ሞጆ ከተማ በበኩሉ የውድድሩ የስፖርታዊ ጨዋነት አሸናፊ በመሆን የዋንጫ ተሸላሚ ሆኗል።
አዲስ ንስር ስፖርት።
ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ንስር ሚዲያ ጋር ስላላችሁ እጅግ በጣም እናመሰግናለን። የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናድርግና በቀጥታ ወደ ባህር ማዶ የምንንደረደር ይሆናል።
አዲስ ንስር ስፖርት።
አጫጭር ስፖርታዊ የባህር ማዶ መረጃዎቻችንንም ወደ እናንተ የምናደርስ ይሆናል። የሪያል ማድሪዱ የመሃል ሜዳው አማካኝ ሉካ ሞድሪች የዓመቱ ምርጥ ተጫዋች በመባል ተመረጠ። በእግር ኳስ ክህሎቱ ብዙዎች የሚያደንቁት ሉካ ሞድሪች የክሮኤሽያ ብሔራዊ ቡድን የዓመቱ ምርጥ ተጫዋች በመባል ተመርጧል። የባሎንዶር ክብርን ካገኙ ተጫዋቾች መካከል አንዱ የሆነው ተጫዋቹ ከዚህ በፊት ላለፉት 8 ተከታታይ ዓመታት የክሮኤሽያ የዓመቱ ምርጥ ተጫዋች በመባል የተመረጠ ሲሆን በአጠቃላይ በእግር ኳስ ሕይወቱ ደግሞ ይህ 12ኛው ምርጫ ነው ተብሏል።
አዲስ ንስር ስፖርት።
የባርሴሎና አሰልጣኝ ዣቪ ኤርናንዴዝ በክለቡ የመጨረሻ ጨዋታውን አከናውኖ ሴቪያን 2-1 በሆነ ውጤት ማሸነፍ ችሏል። ዣቪ ክለቡን እለቃለሁ ካለ በኋላ ሀሳቡን ዳግም ቀይሮ ቡድኑን ለመምራት ቢወስንም በቀጣይ ዓመት የውድድር ዘመን ክለባችን የሚገኝበት የፋይናንስ አቅም ከሪያል ማድሪድ ጋር ለመፎካከር የሚያስችለን አይደለም የሚል አስተያየት መስጠቱን ተከትሎ የክለቡ ፕሬዝዳንት ዋን ላፖርታ ክለቡን እንዲለቅ ገፍተውታል ተብሏል።
አዲስ ንስር ስፖርት።
በመጨረሻም ወደ ቱርክ እናመራለን። ጋላታሳራይ የቱርክ ሱፐር ሊግ አሸናፊ መሆን ችሏል። የሊጉን ዋንጫ ለማንሳት አስደናቂ ፉክክር በተደረገበት የቱርክ ሱፐር ሊግ በሊጉ ታሪክ ሪከርድ በሆነ 102 ነጥብ ሻምፒዮን መሆኑን ሲያረጋግጥ፣ ፊነርባቼ ከጋላታሳራይ የበለጠ የጎል ክፍያ ኖሮትና በውድድር ዘመኑ አንድ ጨዋታ ብቻ ተሸንፎ ዋንጫውን ማንሳት ሳይችል ቀርቷል። ፊነርባቼ ኢስታንቡል ሱፐርን በግማሽ ደርዘን ጎል 6-0 በሆነ ውጤት ማሸነፍ ችሎ 99 ነጥቡን ማድረስ ቢችልም ጋላታሳራይ ኮንያስፖርን ከሜዳው ውጪ 3-1 በማሸነፍ የውድድር ዓመቱ ሻምፒዮና መሆን ችሏል። ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ንስር ሚዲያ ለዕለተ ሰኞ ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ መረጃዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ቀኑ ፍጹም ሰላማዊና የተባረከ እንዲሆንላችሁ እየተመኘን የዛሬ የስፖርት መረጃችንን በዚሁ እናጠናቅቃለን። መልካም ቀን።
አዲስ ንስር ስፖርት። አዲስ ንስር ስፖርት።